ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። እነሆ ዛሬ የዕለቱ መረጃ ወደ እናንተ እናቀርባለን። እስከ መጨረሻው ድረስ አብራችሁን ቆዩ። የአውደ ውጊያ ውሎ ከጎንደር ሰማይ ስር ነሐሴ 25 2016 ዓ.ም። አሞራ ገደል፣ አለምበር፣ አለም ሳጋ፣ ቡርሳ፣ ክሙልና መሰል የፋርጣና የፎገራ መዳረሻዎች ላይ የድራጎን አብይ አህመድ ወንበር ጠባቂ ወታደር ከሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ ከጀነራል ነጋ ክፍለ ጦርና ጉና ክፍለ ጦሮች ጋር ገጥሞ ተገርፏል። የአማራ ፋኖ በጎንደር እና ጎንደር ህዝብ በመተሳሰር የቅንጅት ስራን በመፈጸም ድልን ተቀዳጅተዋል። ከሁሉም የዞኑና ከክልሉ የመጣው የአገዛዙ ወታደር በፋኖ ክንድ ተገዶ ወደ አንድ ማዕከል ሊሰበሰብ ችሏል። የአማራ ፋኖ በረከቱ አንድ ሆኖ መቆሙ ነውና መሬት ላይ ያለው የነጻነት ታጋይ አንድ በመሆን ጠላቱን እያንበረከከ ይገኛል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ሀራ መገንጠያ ላይ በአገዛዙ ሰራዊት ላይ ከባድ እርምጃ ወስደዋል። የአገዛዙ ሰራዊት ከፍተኛ አመራሮች ለስብሰባ ከወልዲያ ከተማ ወደ ቆቦ ከተማ እየተጓዙ ባሉበት ሀራ መገንጠያ ላይ ደፈጣ ጥቃት ፈጽሞበታል። ጥቃቱም የተፈጸመው የአገዛዙን ሰራዊት አመራሮችን የያዙ ፓትሮሎች ላይ ሲሆን የሰውና የንብረት ኪሳራ አድርሶበታል ሲል የአሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ገልጿል። በቀጣይም ጥቃቱ ተጠናክሮ እንደሚቀጥል ገልጿል። ጥብቅ ማሳሰቢያና መልእክት። የአገዛዙ ኃይል ጠንካራ የተባለውን የአማራ ፋኖ በጎጃም አደረጃጀት ባሉበት ቀጠና እስከ መስከረም 15 መጨረስ አለብን በማለት መምከሩ ተሰምቷል። ይህ ወንበዴ ሰው በላ ቡድን ያዋጣኛል ያለውን ዘመቻ ትናንት ተማክሮ መወሰኑ ተነግሯል። ከወትሮ በተለየ መልኩ የዞን አመራር የሚሉት ጭምር ከአገዛዙ ኃይል ጋር ተመደቦ ማበረታቻ እንዲሰጥና አብሮ እንዲዘምት ተወስነዋል። ለዚህም ከእያንዳንዱ መስሪያ ቤት ሁለት ሁለት double ጋቢና፣ single ጋቢና ፒካፖችን በአጠቃላይ ሰብስበው ማዘጋጀታቸው ታውቋል። ይህ ፒካፕ መኪና ለአመራር ተብዬው መጫኛና መጓጓዣ መሆኑና ዛሬን እና ነገን ጨምሮ በፊታችን ባሉት ቀናት ይህንን ዘመቻ እንደሚጀምሩ የታወቀ ሲሆን፣ ጨፍጫፊው ኃይል የመጨረሻው ያለውን ዘመቻ በተለያየ ጊዜና መልኩ ማድረጉ የማይዘነጋ ሲሆን፣ የዚህንን ጨፍጫፊና ገዳይ አገዛዝ ሁሉም የአማራ ፋኖ በጎጃም እንዲሁም ሌሎች የአማራ ፋኖ አደረጃጀቶች በተባበረ ክንድ ዓላማቸውን ለማሳካት እንዳይችሉ ማድረግ እንደሚያስፈልግ ተጠቁሟል። ጀግናው ስራ ሰርቶ አርፏል። አደራውን እንወጣ። ህዝባችንን ከዘር ፍጅት ለመከላከል አንድያ ህይወቱን ለመስጠት ዱሩ ቤቴ የእንጨት ፍሬ እራቴ ብሎ ለአማራ ህዝብ ህልውና መረጋገጥ ሲል የመነነውን እውነተኛ ጀግናና የነጻነት ታጋይ ፋኖ ይታገሱ አራጋውን በማጣታችን መሪር ሀዘን ተሰምቶናል ሲሉ የትግል አጋሮቹ ሀዘናቸውንና ከዚህ በፊት ሲሰራቸው የነበሩትን ጀብዶችን ወደኛ አጋርተውናል። አርበኛ ፋኖ ይታገሱ አራጋው በሰፊው የአማራ ሳይንት ሰማይ ስር መሀል ሳይንት ወረዳ ውስጥ ከእናቱ ከወይዘሮ ታንቺ ወዲያ በለጠና ከአባቱ ከአቶ አረጋው አለባቸው በ1980 ዓ.ም ተወለደ። ከታች የአባይ በረሃ ከላይ ደጋ ደጋውን ጓሳ መገራው እቅፍ ውስጥ ተወልዶ ያደገው ቆፍጣናው ሳይንቴ እምነትና ጀግንነት ከሰው በላይ ምድሩ እያስተማረው የቀለም ትምህርት ደግሞ በመሀል ሳይንት ወረዳ የደረው አንደኛ ደረጃ ትምህርት ቤት ተምሮ ከዚያም ሁለተኛ ደረጃ ትምህርቱን በመሀል ሳይንት ወረዳ ሁለተኛና መሰናዶ ትምህርት ቤት በወረዳው ማዕከል ደንሳ ከተማ ውስጥ ተከታትሎ በጥሩ ውጤት በማጠናቀቅ ደረጃውን ሳይለቅ ሐዋሳ ዩኒቨርሲቲ ገብቶ በማዕረግ ሊመረቅ የቻለ የቀለም ቀንድ ነበር። ከምረቃ በኋላ በመሀል ሳይንት ወረዳ የግብርና ጽሕፈት ቤት ባለሙያ ሆኖ የመሀል ሳይንት ሕዝብን ደከመኝ ሰለቸኝ ሳይል በቅንነት አገልግሏል። ከገበሬው ማሳ እግሩ የማይጠፋው ከዘር እስከ ዝርዝር ማሳ ጎብኚ እውነተኛው የግብርና ባለሙያና የአርሶ አደሩ የልብ ወዳጅ ከጊዜያት በኋላ ባገኘው የተሻለ የስራ ዕድል ምክንያት ወደ ራያ ቆቦ በማቅናት አንድ አገር በቀል የኤንጂኦ ድርጅትን በመቀላቀል የአማራ ሕዝብን በሙያው ሲያገለግል የነበረ ነው። ፋኖ ይታገሱ አራጋው ሀገር አጣብቂኝ ውስጥ በገባችበት ጊዜ የመጨረሻ ምሽግ የሆነው የያኔው መከላከያ ተብዬው የዛሬው የጎመን ሰራዊት ሲደፈርና የአማራን ሕዝብም ህልውና አደጋ ላይ ወደቀ ሲባል የኔ ከፍተኛ ወርሃዊ ደሞዝ ከህዝብ አይበልጥም በማለት በ2013 ዓ.ም የምስራቅ አማራ ፋኖን በመቀላቀል ለነጻነት ሲፋለም ቆይቷል። በመቀጠልም ከ2015 ዓ.ም ጀምሮ የአብይ ወንበር ጠባቂ ጸረ አማራ ኃይል በአማራ ህዝብ ላይ እያደረሰ ያለውን ግፍና መከራ ለመቀልበስ ወደ ትውልድ ቦታው መሀል ሳይንት በማቅናት ጥምር ጦሩ ተብዬውን ወራሪውን ሌት ተቀን ሲፋለም ቆይቷል።
ወጣቶችን አሰልጥኖ በማደራጀት በመሃል ሳይንት ወረዳ ውስጥ የአትሮንስ ብርጌድን በመመስረት ጠላትንም በጀግንነት የተፋለመ ሲሆን፣ ጎረቤት ወረዳዎች ውስጥ ከሚንቀሳቀሱ ታጋይ ወንድሞቹ ጋር በመመካከር የአማራ ሳይንት መቅደላ ክፍለ ጦርን መስርቶ የክፍለ ጦሩ ዋና መሪ በመሆን ጥምር ጦሩን እንደ ጥሬ ጨው መበተን የቻለ ጀግና ነው። ፋኖ ይታገሱ የጽናትና የጀግንነት መንፈስን በመላበስ በትጥቅና የሰው ኃይል ብዙ ከሆነው ጠላት ኃይል ጋር በድፍረት ሌት ተቀን ተዋግቷል። የአባይ በረሃ ሙቀትንና የስንቅ እጥረት ሳይበግረው፣ የክረምቱ ዶፍና ዝናብ ሳይገታው ለአማራ ሕዝብ ዘብ ሆኖ ሌት ተቀን ጥምር ጦሩን ተፋልሟል። ይመስክር የቆተት ሜዳ፣ ይመስክር የባቸታ ሕዝብ፣ የወደቀበትን ያን ሁሉ ጠላት ቆጥሮ መጥቅ አፋፍ ይናገር እስኪ። ሕዝባችንን ከዘር ማጥፋት ለመከላከል ሕይወቱን የሰጠው ሀቀኛው ጀግናና የህልውና ታጋይ ፋኖ ይታገሱ አራጋውን በማጣታችን ሀዘናችን እጅጉን መራር ቢሆንም በየዘመናቱ ደም መላሽ ጀግና ይወለዳልና ፋኖ ይታገሱ አማራ ሳይንት ካፈራቻቸው የቁርጥ ቀን ልጆች ቀዳሚ በመሆን ለአማራ ሕዝብ አብሪ ኮከብ ሆኖ ውድ ሕይወቱን አሳልፎ ሰጥቷል። ይህ መቼም አይረሳም። ትናንትናው ዕለት ቅዳሜ ነሐሴ 25 ቀን 2016 ዓ.ም ፋኖ ይታገሱ አራጋው ለአማራ ሕዝብ በክብር ተሰዋ። ሞት ጨካኝ ነው። መርጦ መውሰዱ ደግሞ ይበልጥ ጭካኔውን ያሳያል። በጀግናው ፋኖ ይታገሱ መሰዋት ሀዘናችን መራር ነው። ባንዳው እጅ በእጅ ቀምሶ እዛው አፈር መቅመሱም ከሃዲ ዋጋውን እንደሚያገኝ ማሳያ ነው። ባንዳ ሰው ሊጎዳ ይችላል። ጥሩነቱ እሱም ደግሞ ቆይቶ አይጠቀምም። ጀግናው ስራ ሰርቶ አርፏል። አደራውን እንወጣ። ለቤተሰቦቹ መጽናናትን እንመኛለን። እውነተኛ ታጋይ በእውነት አይሞትምና የነጻነት ትግሉ ይቀጥላል። እሱ የማይናወጥ ድፍረትና ለሕዝቡ ዓላማ መሰጠት ምልክት ሆኖ በልባችን ውስጥ ይኖራል። ደመላሽ ትውልድ ሳይውል ሳያድር ደሙን ይመልሳል። ደመላሽ ትውልድ እሳት ጎርሶ ይነሳል። ባንዳ ወዮለት። ፋኖ ይታገሱ ጠመንጃው ኢንፎርቲ ከተኮሰ የማይስት የጠላት ጭምቅቅ የኦሮሙማው ነብር እና የጽናት ተምሳሌት ነው። ቀናዩ አርበኛ የአማራ ሳይንቶች ጥሪት ለአማራ ሕዝብ ውድ የህይወት ዋጋ ከፈለ። ነፍስን ፈጣሪ አምላክ በደጋጎች ጎን እንዲያሳርፍልን። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ለዛሬ የነበረን መረጃ ይህንን ይመስላል። መልካም ጊዜ።